بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته። أخواتي في الله እንዴት ናችሁ? በያላችሁበት የአላህ ጥበቃ እዝነት እንክብካቤው አይለያችሁ።
ዛሬ እንድናወራበት ሁላችንም እንድናስታውሰው የፈለግኩት ርዕስ አለ። አሁን ላይ እንደ ፋሽን ሆኖ በብዙ ቦታዎች እያየናቸው እየሰማናቸው ያለ በጣም አሳፋሪ የሆኑ ንግግሮች፣ አሳፋሪ የሆኑ ተግባሮች እያየን ነው። ሀዋይም አላህ ያዘነላቸው ሲቀር ብዙ ሙስሊም እህት ወንድሞቻችን እኛ በሃይማኖታችን አንደራደርም ሲሉ ሰምታችሁ ታውቃላችሁ። አዎ እንሰማለን፣ እውነትም ነው። በሃይማኖታችን አንደራደርም። ወላኪን ልብ ያላልነው ነገር አለ። በእነዚህ በእህቶቻችን ወይም በወንድሞቻችን አፍ ይሄ ቃል ከወጣ በኋላ ሙስሊም ካልሆኑ ወገኖች ጋራ በስራ ምክንያት ሊሆን ይችላል፣ ወይም እነሱ ጋር በእንግድነት ተገኝተው ወይም እነሱ ዘንድ እንግድነት አምጥተው ወይም እነዚያ ሙስሊም ያልሆኑት ወገኖች እነሱን እየረዷቸው ሊሆን ይችላል። ብቻ በማንኛውም አጋጣሚ ከእነሱ ጋር በሚኖራቸው ቆይታ በእስልምናቸው በሃይማኖታቸው የሚያፍሩ ይመስላሉ። ለምን እንደዚያ ያልኩ ይመስላችኋል? አንዳንድ ሰዎችን አስተዋልኩኝ። ከሙስሊም ፈሪሃ አላህ የአላህ ፍራቻ አለባቸው ከሚባሉ ሙስሊም ወንድም እህቶቻቸው ጋር ሲሆኑ ያ አላህ፣ ማሻ አላህ፣ ሱብሓነላህ፣ ያ አላህ፣ አላሁመ ሰሊ አላ ሐቢቢና ወነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም እያሉ ሰለዋት ሲያወርዱ የአላህን ስም ደስ ብሏቸው ሲጠሩት ታያላችሁ። ግን ከእነዚያ ከአላህን ከካዱ ሰዎች ጋር ሲሆኑ ግን የፈጣሪ ያለ ፈጣሪ ካለ ፈጣሪ ይመስገን እያሉ oh my God ነቢዩ ሙሐመድ ብለው አጠር አድርገው ቀለል አድርገው ነገሩን ሲናገሩ ትሰማላችሁ። ይሄ ለምንድን ነው የሆነው? በምንድን ነው የሚያፍሩት? በአላህ ስም ነው ወይስ በሃይማኖታቸው ነው የሚያፍሩት? ወይስ በረሱል ሰለላሁ ዐለይሂ ወሰለም ነው የሚያፍሩት? ምኑ አሳፍሯችሁ ነው? ምኑ አጨናንቋችሁ ነው? ምን ሙሉ ያልሆነ ነገር ይዛችሁ ነው እንደ የቀረባችሁት? ለምን ጎደሎ እንደሆናችሁ ትረዳላ? ትንሽ የሆነ ጥርጣሬ አላችሁ እንዴ? እኛ እኮ ሙሉ የሆነ ሃይማኖት እኮ ነው ያለን። ሙሉ የሆነ ድን እኮ ነው። ምንም ተጨማሪ የማያስፈልገው ዓለም ላይ ያሉ ምንም ፈጠራዎች፣ ምንም ሳይንሶች፣ ምንም አይኑር፣ በእስልምናችን ብቻ ሁሉን ነገር አድርገን መኖር የምንችልበት እኮ ሙሉ ሃይማኖት ነው ያለን። ለምንድን ነው የምትሸማቀቁት? በምኑ ነው? እኔ በጣም ነው የሚገርመኝ። እነሱን ፈርታችሁ ነው ወይስ የእነሱን ሃይማኖት እያከበራችሁ ነው ወይስ እነሱ ይቀየሙብናል ብላችሁ ፈርታችሁ ነው? ምንድን ነው የሆናችሁት? ወይስ ከእነሱ ጋር ለመመሳሰል ፈልጋችሁ ነው? ለነገሩማ قال سبحانه وتعالى وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون። ከእነዚያ ካመኑት ጋር ሲገናኙ እኛ እኮ አምነናል፣ እኛ እኮ ከሙስሊሞችን፣ እኛ እኮ ከአማኞችን ይላሉ አለ። እንደዚሁም ከእነዚያ ከሰይጣኖቻቸው ጋር ሲገናኙ ደግሞ እኛ እኮ ከእናንተ ጋር ነን፣ إنا معكم إنما نحن مستهزئون፣ እኛ እኮ ከነሱ ጋር እየተሳለቅንባቸው ነበር ይላሉ አለ። ሱብሓነክ። አሁን ይህንን አያ አሁን ባለንበት አላህ ያዘነላቸው ሲቀር በአብዛኞቻችን እየታየ አይደለም ወይ? እስኪ ሁላችንም እና ይህንን አያት ወደ ውስጣችን እናስገባው። ለምንድን ነው የምንመሳሰለው? ባለባበሳችን፣ ባነጋገራችን። እስልምና ማለት እኮ ሶላት መስገድ፣ ጾም መጾም፣ እንደዚሁም ሀጅ ማድረግ ይሄ ብቻ እኮ አይደለም። እስልምና ማለት እኮ ሙሉ ሀያታችን፣ እስልምና ማለት ሙሉ ሀያታችን በቃ ሁሉ ነገራችን፣ ንግግራችንም ላይ ሊሆን ይችላል፣ ገበያ አገበያየታችን ላይ ሊሆን ይችላል። በማንኛውም በሀዘናችንም በደስታችንም በማንኛውም ነገር ላይ በማንኛውም ነገር ውስጥ አብሮን በቃ ሁሉ ነገራችን አብሮን የሆነ ሃይማኖት እኮ ነው። ሲመቸን የምንለብሰው ሲመቸን የምናዋልቀው እኮ ካባ አይደለም፣ ከላይ የምንለብሰው ልብስ አይደለም እኮ እስልምና ድናችን በቃ ማንነታችን ሁሉ ነገራችን ነው። በማንኛውም ነገር ሙሉ ሀያታችን የምንመራበት የምንኖርለት እኮ ነው። ለምንድን ነው የምንሸማቀቀው?
የምንሸማቀቅበት ሃይማኖት ነው እንደኛ ጋር ያለው። ይሄ ሃይማኖት እኮ እኔና አንቺን ዛሬ አላህ ሱብሓነሁ ወተዓላ ወፍቆን ኢብራሂም አለይሂ ሰላም ወደ እሳት የተወረወሩለት ሃይማኖት እኮ ነው። ረሱል ሰለላሁ ዐለይሂ ወሰለም የደሙለት ሃይማኖት እኮ ነው። እነዛ የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች፣ እነዛ የኢስላም ከዋክብቶች ህይወታቸውን የሰውለት ሃይማኖት እኮ ነው። ለምንድን ነው የሚያሳፍር እኮ ሃይማኖት አይደለም ከአንቺ ጋር ያለው። ፍጡር እኮ ያወጣልሽ አይደለም። ዓለማት አምላክ፣ የሰባት ሰማያትና የሰባት ምድር በውስጡ ያሉ ፍጥራናቶች ሁሉ ተንከባካቢ ፈጣሪ አምላክ የሆነው አራህማን እኮ ነው ስሙን ያወጣለት። ቀጥ ለምን አትይም? ቀጥ በይ፣ ማሻ አላህ በይ፣ ቀጥ በይ፣ አላህ ስብሓነሁ ወተዓላ በይ፣ ቀጥ በይ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በይ። አውልቀሽ ነው እንደ ሄድሽ ወደ እነሱ ስትሄጂ ለምን ነው የምትጨናነቂው? ፈጣሪ ካለ ለምን ነው የምትመሳሰዩ? በማንኛውም ሰዓት መሆንሽ ነው አፍሽ ላይ የከበደሽ? ምን ሆነ የከበደሽ? እኔ በጣም ነው የሚገርመኝ። መርየም አለይሂ ሰላም እኮ በዛ ማንም በሌለበት፣ ለብቻዋ ተነጥላ ባለችበት፣ ለብቻዋ ጫካ ውስጥ ባለችበት፣ መላኢካው ከአላህ መላኢካው ወደ እሷ በመጣ በተጠጋት ጊዜ ምንድን ነው ያለችው? إني أعوذ بالرحمن منك ነው ያለችው። እኔ እኮ በአራህማንም እጠበቃለሁ ካንተ ነው እኮ ያለችው። በዛ በጫካ ውስጥ ሙስሊም ይሁን ምን ይሁን የመጣባትን እንኳን በሰው የተመሰለው መላኢካ ሙስሊም ይሁን አይሁን የምታውቀው የላትም። ግን ምንድን ነው ያለችው? በአራህማን እጠበቃለሁኝ፣ በአዛኙ አምላክ እጠበቃለሁኝ ነው ያለችው። አፏን ሞልታ በያቸው፣ አራህማን በያቸው። ለምንድን ነው የምትጨናነቂው? የአላህ ስብሓነሁ ወተዓላ ሙሉ ስሙ እኮ የእሱን ሙሉ ማንነት እኮ የእሱን ባህሪ እኮ ይገልጻል። በዚህ እኮ መቼም ማንም ሙስሊም ሆኖ አይጠራጠርም።
قال سبحانه وتعالى: إن الذين قالوا ربنا الله ثم استقاموا።
እነዛ ጌታችን አላህ ነው ያሉና አለ። ከዛ ثم استقاموا፣ ጌታችን አላህ ነው ካሉ በኋላ ثم ቀጥ ያሉ በዲናቸው፣ ቀጥ ያሉ በስራቸው፣ ቀጥ ያሉ በአምልኮ፣ በሁሉ ነገር ቀጥ ያሉ ማለት ነው በዲን እስላም ውስጥ። ስለዚህ ዛሬ አላህ ነው ጌታ አላህ ነው ብለሽ ስታበቂ ነገ ደግሞ መለስ የምትይለት ምናምን አለ። ዛሬ ሲመችሽ እነሱ ጋር መምሰል፣ ነገ ደግሞ ሲመችሽ ከነዛ ጋር መምሰል፣ ይሄ አይደለም እስልምናችን። ቀጥ ማለት ነው። አንቺ ያለሽበት አካባቢ ወይም ያለሽበት ሁኔታ ወይም በቃ ከዙሪያሽ ካሉ ካህዶች ብዛት በዓለም ላይ ሙስሊም የሌለ መስሎ እንኳን ቢታይሽ ቀጥ በይ። አንቺ እኮ ሙስሊም ነሽ። አንድ እህቴ ምን ስትል ሰማዋት? የሆነ ቦታ ላይ አንድ ጊዜ ዲናችን የማይፈቅድ ቦታ ላይ በሆነ አጋጣሚ ተገኘሁኝ አለች። በጣም በጸጸት ስታወራ ማለት ነው። እና እዛ ቦታ ላይ ግን አንቺ ሙስሊም ነሽ ብላ አንዷ ጠየቀችኝ አለኝ። አንቺ ሙስሊም ነሽ? ምክንያቱም ሂጃብ ለብሳ ነበር። አንቺ ሙስሊም ነሽ የሚለው ጥያቄ ሁልጊዜም ከሰማኋቸው ሀዲስ በላይ ሁልጊዜ ውስጥ ያቃጭብኛል አለች። አንቺ ሙስሊም ነሽ እላለሁኝ አለች። በማንኛውም ቦታና ሰዓት ሆኜ እኔ እኮ ሙስሊም ነኝ፣ አንቺ እኮ ሙስሊም ነሽ። እነዚህ ለዲነል ኢስላም ጠላት የሆኑ ሰዎች አብረሻቸው የምትገናኛቸው ሰዎች እየረዱሽ ሊሆን ይችላል። የምትበይው አተሽ እያበሉሽ፣ የምትጠጪው አተሽ እያጠጡሽ፣ የምትለብሺው አተሽ አልብሰውሽ፣ ታመሽ እያሳከሙሽ ወይም ታዋቂ አድርገውሽ ምንም ያድርጉልሽ ምንም እነሱ ተላላኪዎች እንጂ አንቺ ጠቃሚ አይደሉም። የእውነት ለአንቺ ወስነው ይሄንን ነገር እያደረጉልሽ አይደለም። እንዴት በይ፣ ምሳሌ ልስጥሽ። አንድ የድርጅት ኃላፊ አለ ልበልና ይህ የድርጅቱ ኃላፊ ለአንቺ የባህል ልብስ፣ ምርጥ የባህል ልብስ ተሰርቶ በዚህ በዚህ ቀን እንዲደርስልሽ ከአንቺ ጋር በዚህ ሰዓት በዚህ ደቂቃ ከእሷ ጋር ይድረስ ብሎ አዘዘልሽ። እዛው ድርጅት ውስጥ የልብሱ process ሁሉ ነገር እዛው ተሰርቶ ነው የሚያልቀው እንበል። ከግብርናው ጀምሮ ማለት ነው። Farm ኡ እዛው ጥጡ የሚመረተው ራሱ በድርጅቱ ስር ነው እንበልና እዚያ ጋር ገበሬው አለ ጥጡን የሚያመርተው። ከጥጡ በኋላ ደግሞ የሚፈትሉት አሉ። ጥጡን process ን አላውቀውም ይቅርታ። ከዚያ በኋላ ደግሞ ሸማኔው አለ። ከሽመናው ወደ ጥልፉ አለ። ከጥልፉ ደግሞ ዲዛይኑን የሚሰፉት ሲንጀር የሚሰራው አለ። ከዛ ደግሞ ተሰርቶ ተጨረሰ በኋላ ወደ አንቺ የሚያመጣው ሹፌር አለ። ይሄ ሁሉ ሰው ተሳትፎበታል እና ከአንቺ ጋር ደርሷል። ያዘዘልሽ ግን ማን ነው ይሄንን ልብስ?
መጀመሪያ እንትኑ የድርጅቱ ኃላፊ ነው አይደል እንዴ? ስለዚህ እኔ ምድር ላይ ለሚሰጡኝ ስጦታዎች፣ ለሚደረጉልኝ ድርጊቶች ሁሉ እነሱ ተላላኪ እንደሆኑ ነው የማስበው። የላከልኝ ግን የዓለማት ጌታ፣ እኔን ሊረዝቀኝ፣ እኔን ሊያለብሰኝ፣ እኔን ሊያሽረኝ የፈጠረኝ አምላኬ ነው። እነሱ ግን ሰበቦች ናቸው። ማንኛውም ሰው ላደረገው ነገር እንደ እንትኑ እንዳደረገው ነገር ምስጋና ይገባዋል። ያም ያመጣልሽ ሹፌር በእውነት ስላመጣልሽ፣ በታማኝነት ይሄን እቃ ከአንቺ ጋር ስላደረሰ ምስጋና ሊገባው ይችላል። እንደዚሁም ገበሬውም ጥሩ ዘርን ስለመረጠ ምስጋና ይገባዋል። ዲዛይነሩም ሁሉም ምስጋና ሊገባቸው። ስለዚህ ያዘዘልሽ ነው ያለበሰሽ አይደል እንዴ? እንዳደረጉልሽ ተግባር አመስግኛቸው። ከዛ ውጪ ግን ማንነትሽን ጠቅልለሽ ለነሱ አትቀይሪ። ጉዳትም ቢሆን፣ አንድ ሰው ጎድቶሽ ቢሆን በጥቅም ብቻ አይደለም። ማንኛውም ነገር በምድር ላይ እንዲሆን የወሰነው አላህ ሱብሓነሁ ወተዓላ ነው። እናንተ ባትኖሩ ኖሮ ሞት ነበር አትበይ። እናንተ ባትኖሩ ኖሮ አልለብስም ነበር አትበይ። እናንተ ባትኖሩ ኖሮ እንዲህ ይሆን ነበር አትበይ። አትሆኝም። የተጻፈልሽን ነው ያገኘሽው። የተጻፈልሽን ነው የሆንሽው። መጀመሪያ ይሄ የሆነልሽ የሆነብሽ ነገር መጀመሪያ ሉሐል መሕፈዝ ላይ አላህ ሱብሓነሁ ወተዓላ ጽፎታል። ቀድሞ ተጽፏል። ቀለሞቹ ደርቀዋል፣ ተጽፏል። ለአንቺ ይሄ ነገር እንደሚሆን፣ እንደሚደረግልሽ፣ እንደምትሆኝም ተጽፏል። በዓለም ላይ ያሉ ፍጥራኖች ሁሉ ቢሰበሰቡ አንቺን ሊጠቅሙ በአንድ ነገር ቢሆን እንጂ አይጠቅሙሽም። ያም አላህ ሱብሓነሁ ወተዓላ ለአንቺ በጻፈልሽ ነገር ቢሆን ብቻ እንጂ። እንደዚሁም የዓለም ላይ ያሉ ፍጥራኖች ሰውም ጅንም ሁሉም ነገር ይሰብሰብ ሊጎዱሽ አይችሉም በአንድ ነገር ቢሆን እንጂ። ያም አላህ ሱብሓነሁ ወተዓላ በአንቺ ላይ በጻፈው ነገር ቢሆን፣ በጻፈብሽ ነገር ላይ ቢሆን ብቻ። ወይ በጻፈልሽ ወይ የሚጠቅሙሽ በጻፈልሽ ነገር ነው፣ ወይ የሚጎዱሽ በጻፈብሽ ነገር ነው። ኸላስ፣ ሎሐል መሕፈዝ ላይ ያንቺ ሁሉ ነገርሽ ተጽፏል። ለክብርሽን ለፍጡር ዝቅ አድርገሽ አትስጪ። የተጻፈ ነገር ነው። ማንም ባይኖር አሁን የሆንሽውን ትሆኛለሽ። ማንም ባያደርግሽ አሁን የሆንሽውን መጥፎ ነገርም ትሆኛለሽ። ምክንያቱም ስለተጻፈ። ስለዚህ አላህ ሱብሓነሁ ወተዓላ በምድር ላይ ማንንም ምንንም ልኮ አንቺን ሊረዳሽ ይፈልጋል። ለምን? ሁሉም ፍጡር በምድር ላይ ያሉት የእሱ ባሪያዎች ስለሆኑ። እዚሁ እያለን ርዕሳችንን ሳንቀይር ለማንኛውም ለሁላችንም፣ ለጥቁሩም፣ ለነጩም፣ ለማንኛውም ለሰው ልጅ ከዲነል ኢስላም የበለጠ ማን ክብር የለውም። በምድር ላይ ከተሰጡን ትላልቅ ኒዕማዎች የመጀመሪያው ዲናችን ነው፣ ሃይማኖታችን ነው። ዲነል ኢስላም ለከል ሐምድ ወሽኩር። ከዚያ በታች ደግሞ ሌሎች እኛ እንደ ሰው የየራሳችን የሆኑ ማንነቶች አሉ። በማንም ፊት ልናፍርባቸው የማይገቡ፣ በፍጡር ፊት ማለት ነው። በአላህ ፊት አላልኩም። በፍጡር ፊት ልናፍርባቸው የማይገቡ እውነተኛ ማንነቶቻችን አሉ። እነዚህ ማንነቶችሽን እንዲገፉሽ፣ እንዲቀይሩብሽ አትፍቀጅላቸው። ወይም በእነዚህ በእውነተኛ ማንነቶችሽ አትፈሪ። የትም ቦታ ሄደሽ ምሳሌ ልስጣችሁ። አንዲት ወፍ የምትበርበትን ክንፍ አንዱን ክንፏን ቢቆርጡባት ወይም ክንፎቿን አያይዘው ቢያስሩባት እቺ ወፍ አትበርም አይደል? ምድር ላይ ተጓዥ ነው የምትሆነው። ማንነቷ ተቀየረ፣ ስሟም ይቀየራል። ወፍ አልተባለችም አይደል? ወፍ ማለት የሚበር ነው። እሷ ግን ክንፍ ስለሌላት ምድር ላይ ቀረች። ማንነቷ ይቀየራል። የሆነ የምድር ላይ የምትጓዝ ነገር ነው የምትሆነው አይደል እንዴ? ስለዚህ አንቺም ማንነትሽን እንዲቀይሩሽ ከፈቀድሽላቸው፣ እንዲቀይሩብሽ ከፈቀድሽ መብረሪያሽን ነው በቃ። አንቺ ሁሉ ነገርሽ ይቀየራል። ስምሽ ነገ ይቀየራል። ለማንነትሽ፣ ለክብርሽ፣ ለሰዎች ኃላፊነት ከሰጠሽ ነገ ደግሞ ስምሽ ተቀይሮ ታገኘዋለሽ። ክብሮቼ ናቸው፣ ማንነቶቼ ናቸው፣ ተፈጥሮቼ ናቸው፣ እነዚህ ለእኔ ምንም የማልደራደርባቸው ነገራቶች ናቸው በምትይው ነገር ላይ የሚያሸማቅቅብሽ ቦታ፣ የሚያሸማቅቅሽ ሰው ጋር አትገኝ። ከተገኘሽ ደግሞ አትፍቀጅላቸው፣ በፍጹም አትፍቀጅላቸው በዛ ነገር ላይ እንዳሸማቀቁሽ። የአንቺ ክብርሽ ከዲንሽ በተጨማሪ ቤተሰቦችሽ ሊሆኑ ይችላሉ። ማንነትሽ አላህ ሱብሃነሁ ወተዓላ ለአንቺ መርጦ የሰጠሽ color፣ ቁመት ወይም የሰውነትሽ ቅርጽ፣ ብዙ ነገርሽ ክብሬ ልትያቸው የምትችያቸው ነገሮች ሊኖሩ ይችላሉ። በነዛ ነገሮች ላይ የሚያጨናንቁሽ፣ እነዛ ነገሮች ላይ ሊያሳፍሩሽ የሚችሉ ሰዎች ጋር በፍጹም አትገኝ፣ አትፍቀጂላቸውም። የኔ ተፈጥሮ፣ የኔ ማንነት የኔ ማንነት ነው። የኔ ማንነት የሚወዱ፣ ባለኝ ሁሉ ነገሬ በሙሉ የሚቀበሉኝ ከሆኑ፣ አንገቴን ቀጥ አድርጌ እንዲናገር የሚፈቅዱልኝ ከሆኑ أهلا وسهلا፣ አለበለዚያ ከእነሱ ጋር በፍጹም። ተፈጥሮሽ ያልሆኑ ጸባዮችሽ ሊኖሩ ይችላሉ። እነዚህን የሚነግሩሽና እነዚህ መጥፎነትሽን የሚነግርሽ፣ ጎንሽን የሚነግርሽ ሰው ይሄ ጥሩ ነው፣ ልታስተካከዩ የሚገባሽ ነገር ስለሆነ። ግን በፍጹም ልታስተካከያቸው በማትችያቸው ነገር በፍጹም ለሰዎች አሳልፈሽ አትስጫቸው፣ አትደራደሪ።